ጤና ይስጥልን ኢትዮጵያውያን ኤርትራውያን፣ ሰላም ብያለሁ። በድጋሚ ተመልሻለሁ። አዳዲስ መረጃዎችን ይዤ ነው የመጣሁት። በዋናነት ግን አንድ እጅግ የምትወዷት የምታከብሯት እህታችን ወይዘሮ ፈርዶስ ያስተላለፈችው በጣም ግሩም የሆነ መልእክት አለ። በተለይ በተለይ ለኤርትራውያን የተላለፈ መልእክት ነው። ይህንን መልእክት እንድትሰሙትም ላልሰሙትም እንድታስተላልፉ ላበረታታ እወዳለሁ። ወደ እህታችን ፍርዶስ መልእክት ከመተላለፌ በፊት ግን አንድ አስቂኝ ነገር ጌታቸው ረዳ ጽፏል። አስቂኙ ነገር ምንድን ነው የሚለው፣ ምን ሆኖ ነው ይሄን የጻፈው የሚለውን እናያለን። እንደው በጣም በአማርኛ ነው የጻፈው፣ በእንግሊዝኛ አይደለም። በአማርኛ ነው የጻፈው። በእንግሊዝኛ ከጻፈ ለፈረንጅ ነው፣ በአማርኛ ከጻፈ ለእኛ ነው፣ በትግረኛ ከጻፈ እዛው ለትግራይ ነው ማለት ነው። ስለዚህ እኛን ይመለከተናል። ያን አስቂኙን ነገር አብረን የምናየው ነው የሚሆነው። አንድ መረጃ ግን ላካፍላችሁ። በተለይ የኢትዮጵያ ሚዲያዎች እየዘገቡ ያሉት ወደ 166 የሚሆኑ የሽብር ቡድን አባላት ዛሬ በቁጥጥር ስር ውለዋል ነው የሚለው። እነዚህ በህዝብ አደባባዮች በህዝብ የሚከበሩ የአደባባይ በዓላትን ለማሸበርና ቀውስ እንዲባባስ ለማድረግ ነበረ የተንቀሳቀሱት ብለዋል። ስማቸውም ፎቶቸውም ኤግዚቢቱም ወጥቷል። እሱን በፊቱ በፎቶ እናሳያለን። በመስቀል አደባባይ የደመራ ስነስርዓት እንዲሁም በአዲስ አበባና በቢሾፍቱ በተከበረው የእሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር ሲያሴሩ ደርሼባቸዋለሁ ነው ያለው የጸጥታና ደህንነት የግብረ ኃይል። እንግዲህ እነዚህ የአሸባሪ ቡድን አባላት በመስቀል ደመራ ወቅት እንዲሁም በእሬቻ በአዲስ አበባ የሚሆን በቢሾፍቱ ምን ሊያደርጉ እንዳሰቡ ደርሶ ማፍረሱን ነው ግብረ ኃይሉ እየገለጸ ያለው። በተለይ አሸባሪው ሸኔ የሽብር ተግባር የሚፈጽሙ ሌሎች ሴሎችን ሲያደራጅ እና አባቶርቤ የተባለውንም ገዳይ ቡድን ለማሰማራት ሙከራ ሲያደርግ ደርሼበታለሁ ነው የሚለው። እንግዲህ ምስጢራዊ ንግግራቸውን ጠልፍ ያለው መሳሪያቸውንም ሌሎችንም አቅሞች ሰብሬ ያለው ነው የሚለው። እንግዲህ በምስሉ ላይ እንደምታዩት ወንዶችም ሴቶችም የተቀላቀሉበት ነው ከነ መሳሪያ። እንደዚህ አይነት ነገሮች ተጠናክረው ይቀጥሉ ለማለት እንወዳለን። እንደምታዩት በምስሉ ላይ ግለሰቦች ከነስማቸው በኤግዚቢትነት ከተያዘው መሳሪያ እኩል ነው የተለጠፈው። ለዚህ ተግባር ቀንና ሌሊት የተጉትን አካላት ማመስገን እንወዳለን። እንዲሁም ደግሞ በጥቆማ የተባበረን ህዝባችንም ሊመሰገን ይገባል። በተመሳሳይ በሁሉም ተቋማት በሁሉም በዓላትም እንደዚህ ነገር እንዳይደገም ሁሉም ኢትዮጵያዊ የበኩሉን ያደርግ እላለሁ። ወደ ገቾ ቢወስዳችሁ ደስ ይለኛል። ገቾ ጽፏል። ገቾ ጽፏል። እንግዲህ ገቾ ከጻፈ፣ በአማርኛ ከጻፈ ለእኛ ነው። አርስቱን የሰጠው ለጠቅላላ እውቀት ነው። እንደሚታወቀው ተቀጥቅጦ የአማራ ክልል በተለይ ወደ ሰሜን ወሎ ዘልቆ ገብቶ ነበር። ይሄ ሟች ኃይል፣ ይሄ ተደምሳሽ ኃይል ሰተት ብሎ ገብቶ ነበረ። እንደገባ አልተመለሰም። የተቀጠቀጠው ተቀጥቅጦ፣ የተወቀጠው ተወቅጦ፣ የተደበደበው ተደብድቦ፣ የተረፈው እግሬ አውጭኝ ብሎ ወጥቷል፣ ፈርጥጧል። እንግዲህ ይህንን የምታውቁት ሀቅ ነው። ምን ብሎ ጻፈ የምለው ነው በጣም አስገራሚ የሚያደርገው። መሸነፋቸው መደብደባቸው የየዕለት ተግባር ስለሆነ ሰበር መረጃ ሆኖ ሊወጣ አይችልም። ግን ምንድን ነው አሁን ይህን ልዩ የሚያደርገው ካላችሁኝ፣ ለጠቅላላ እውቀት ብሎ ገች የጻፈው አንድ አስገራሚ ጽሁፍ ነው። የትግራይ ሰራዊት TDF የሚሉት የሞት ኃይል ሰሜን ወሎን የመልቀቅ ውሳኔ በውሳኔ ነው የለቀቅነው ነው። ቆይ እናንተ ውሳኔ ግን መግባት መውጣት መግባት መውጣት ነው ማለት ነው። ጦርነት በውሳኔ ጀምራችሁ ሽንፈት በውሳኔ ነው የምትሸነፉት ማለት ነው። አንዴ ላንብብላችሁ። እንደዚህ ነው የምለው። የትግራይ ሰራዊት ሰሜን ወሎን የመልቀቅ ውሳኔ ከአብይ አህመድ በህዝባር ከናስር፣ እኔ አላቃቸውም ስሞቹ እነሱ ናቸው የሚያውቁት። ከናስር፣ ከበላይ፣ ከተስፋ፣ ከጌታቸው እነማን ናቸው? ጀነራሎችን ነው እየጠቀሰ ያለው፣ እዛ ግንባር አሉትን ነው ማለት ነው። የመዋጋትና የማዋጋት አቅም ጋር የተያያዘ አይደለም። ስለዚህ አቅም ኖሮ ተሸንፈን አይደለም የወጣ ነው ነው። ከነ እስያስና ፊልጶስ የጣረሞት እንቅስቃሴ ጋር የተያያዘ ነው። ሰሜን ወሎ ላይ መቀጥቀጥ እነ ፊልጶስና እነ እስያስ ጋር የወሰደው ድኩም ነው። ይሄ ጣረሞት ነው ያለው። እንደው አንዳንዴ እኮ አንዳንዴ አፈር እየሆኑ እየተጋጋጡ በቃ ከሞት አይቀር ሰድቤ ልሙት፣ ከሞትኩ አይቀር ተበላሽቼ ልሙት ነው የሚመስለውና ከነሲያስና ፊልጶስ የጣረሞት እንቅስቃሴ ጋር የተያያዘ ነው። ይህንን ሀቅ አብይ፣ አበባው፣ ናስር፣ በላይ ተስፋዬ፣ ጌታቸው ጉዲና እና እንደ ፊልጶስም ያውቁታል። ገችኔ ሰላቅ እናንተ ሰታቁ ዝርዝሩ ውስጥ እንዴት እኔ አልካተትም የሚል ቅሬታ አለብኝ። እኔ ቅሬታ አለብኝ። እዚህ ውስጥም አንዳንዶች መካተት ነበረባቸው። ዝርዝሩ ግን ገርሞኛል። ይሄን ሀቅ የሚያውቁት፣ ይሄን ምስጢር የሚያውቁት አብይ፣ አበባው፣ ናስር፣ በላይ፣ ተስፋዬ፣ ጌታቸው ጉዲና፣ ፊልጶስ ቀጥላ እንዴት ነው ፊልድ ማርሻልስ አያውቁም? እነ ባጫ አያውቁም እንዴ? እነ ፊልጶስ አያውቁም? ፊልጶስ ብለዋል። ምን ይላል? ከማንም በላይ ግን ባላጎ፣ በቃሲም፣ ወርቄ፣ ተኩላሽ፣ ጎብዬ፣ ቆቦ ያለ ሰው በደንብ ያውቀዋል። የሰሜን ወሎ ሕዝብ ጥምር ኃይል ወዘተ የሚባሉ ፎጋሪዎች ነፃ አወጣን ካሉት ከመሳቅ ውጭ ምን አማራጭ ይኖረዋል? አዎ በደንብ እየሳቅ እኮ ነው። ፎጋሪዎች አልክ፣ እየፎገሩ መደምሰስ ከፎጋሪ ነው የምትሸሸው ማለት ነው። ጥምር ኃይሉ ፎጋሪ ነው። የዘንድሮ ፎገራ በመሳሪያ ድብን ታደርጋለህ። አረ ፎገሩን ዛሬ የደበደቡን ጨረሱን ይላል። መደምደሚያውን ብቻ ላንብብላችሁ። የትግራይ ሰራዊት ለተሻለ ስራ ነው የወጣው። እንገናኛለን። አንድ ዘፈን ትዝ አለኝ። እኔ ዘፈን አልሰማም። እንገናኛለን የሚል ዘፈን የሚዘፍንልኝ ካለ እሱ ድዝፈንልኝ። የሰፈር የልጅ ድብድብ አደረገው። እንገናኛለን። እኛ አሁን የተመለስነው ትተን መተን እነ ፊልጶስንና እናንተን ልንጨርስ ነው የመጣ ነው። እንገናኛለን። እንግዲህ ዛቻ ማለት በፕሬዝደንት ኢሳያስና በጀነራል ፊልጶስ ላይ ዝቷል። ማን ጣረሞት ላይ እንዳለ ጣር ነው። አንዱ የሞት ጣር ነው፣ አንዱ የውልደት ጣር ነው። ምስራቅ አፍሪካ ጣር ላይ ነች። አንዱ ጣር እናንተን የማጥፋት የእናንተ የሞት ጣር ነው፣ ሲቃ ነው የሚሰማው። ሌላኛው ጣር ግን የሰላም፣ ያለ ህወሓት ያለ ሽብር የመኖር ነፃነት ሊወለድ ጣር ላይ ነው ያለውና ጣሩ ወደ እናንተ ይመጣል እላለሁ። የሚሰማችሁን እናንተ ጻፉ። ቀጥሎ ወደ ፍርዶስ በጣም ግሩም ወደሆነ መልእክት ነው ማሻግራችሁ። እንግዲህ ወይዘሮ ፍርዶስ በጣም ትታወቃለች። በተለይ ጆርጂያ ያላቸው አትላንታ ኢትዮጵያና የኤርትራን community በማንቀሳቀስ የምትታወቅ ነው። የኢትዮጵያ እና የኢትዮ ኤርትራ Georgian chairwoman ነች። በኢትዮጵያ ፖለቲካ በጣም active ነች። በዚህ አጋጣሚ ተጠቅሜ ማመስገን እፈልጋለሁ። ላስተላለፈችው መልእክት ብቻ አይደለም፣ ለምታደርገውም ነገር እሷም ቤተሰቦቿም በተለይ በሰላም ለሚሰሩት ስራ በጣም እጅግ አድርጌ ላመሰግን እፈልጋለሁ። በነ ወይዘሮ ፍርዶስ በተዘጋጀ አንድ summit ላይም ተገኝቼ ነበር። በተለይ ስካይላይት ላይ በተደረገው በተለይ የእናቶች ሰላም ጥሪን በማስተባበር እጅግ ግንባር ቀደም የሆነች እህታችን እናታችንም ናት። ለማስታወስ ያህል ምናልባት ከጦርነቱ በፊት የሴቶች የሰላም ልዑክ ወደ መቀሌ ጎብኝቶ ነበረ። ወደ መቀሌ ጉብኝት ያደረገው የሰላም መልእክት ይዞ ነው። እርቅ ሰላም ይፈጠር፣ ወደ ጦርነት አንግባ በሚል ነበር። ያኔ እነ ደብረ ጽዮንን ተንበርክከው የለመኑት እናት ታስታውሳላችሁ አይደለ? በልጄ በጡቴ ይዣለሁ እያሉ የለመኑት፣ ተንበርክከው የለመኑት እናት የወይዘሮ ፍርዶስ ታላቂታቸው ናት። በዚህ አጋጣሚ ከሌላም ቤተሰብ አባል ጋር የመገናኘት እድል ነበረኝ። ሁሉም ቤተሰብ በዚህ ልክ በኃላፊነት ቢንቀሳቀስ እንዴት አይነት ግሩም ሀገር ይኖረናል ብዬ አስባለሁ። ይሄ አገር ውስጥ እዚህ በነበረችበትም ጊዜ ያደረገችውን contribution እንደው በዚህ አጋጣሚ ማመስገን ፈልጋለሁ። በእናቶችም በሴቶችም ዙሪያ ለምትሰራው ስራ ትልቅ አክብሮት አለኝ። እስከ መሀል ሜዳ ስቱዲዮ ድረስ በመምጣት ላስተላለፈችው መልእክት ከልብ ነው የማመሰግነው። እንዲሁም ደግሞ በተለይ በአትላንታ በጆርጂያ ያሉ ኢትዮጵያውያን ኤርትራውያን በአንድ እንዲሰሩ የኢትዮ ኤርትራውያን community chair በማድረግ ፈርቀዳጅ ነች። I think ሌላ አካባቢ ይኑር አይኑር አላቅም። ነገር ግን የጋራ ፕሮጀክቶችን በመቅረጽ፣ የጋራ እንቅስቃሴዎችን በማድረግ፣ በጋራ በመሰብሰብ እኔም አንድ ሁለቴ በአትላንታ በተገኘው ጊዜ ያን ለማወቅ ችያለሁ። ኢትዮጵያውያን ኤርትራውያን አንድ ላይ ይሰራሉ በተለየ ሁኔታ፣ ከሌሎች state ኦች በተለየ ሁኔታ ጆርጂያ ላይ በተለይ አትላንታ አካባቢ ሲንቀሳቀሱ ለመታዘብ ችያለሁ። የሰልፉ ጊዜ በአንድ ላይ ሰልፍ ሲጠሩ፣ ከዛ በኋላ ከሰልፉ በኋላ በነበረውም የህብረት ጊዜ አስታውሳለሁ የኤርትራ community center ላይ ተገናኝተናል። እንደዚህ አይነት ነገሮችንም በማድረግ ፈርቀዳጅ ናት። በአሜሪካን ፖለቲካ በጣም ደስ የሚል ስራ የምትሰራ እህታችን ናት። በርቺ ለማለት ፈልጋለሁ። በዚህ አጋጣሚ እንድታበረታቷትም ነው። ወደ እሷ መልእክት እንሻገራለን። ለምን ግን ይህን መልእክት አስፈለገ የሚለውን የእሷን መልእክት ከሰማን በኋላ እመለሳለሁ። ቀጥታ ወደ እሷ መልእክት ነው የምናልፈው። እስቲ አድምጣችሁ እንመለስ።
ሰላም የመሀል ሚዲያ ቤተሰቦች፣ ኢትዮጵያን ኤርትራኖች እንደምናችሁ በያላችሁበት። ወይዘሮ ፍርዶስ ሙኒር እባላለሁኝ። የኢትዮ Eritrean Georgia Council chairwoman ነኝ። በአሁኑ ሰዓት አዲስ አበባ ነው የምገኘው እና አንዳንድ መልእክቶች ለውድ የምወዳቸው ኤርትራኖች መልእክት ስላለኝ ይህንን መልእክት ለማስተላለፍ ነው ደሱ ፕሮግራም ላይ የገባሁት። በአሁኑ ሰዓት ኤርትራኖች ከኤርትራ እየመጡ አዲስ አበባ የሚገኙት ትንሽ አንዳንድ ችግር ላይ በአሁኑ ሰዓት ይገኛሉና ይህ ችግር ለማስወገድ ምን መደረግ አለበት፣ እንግልትም እንዳይደርስ ምን መደረግ አለበት በሚለው አንዳንድ አስፈላጊ ኢንፎርሜሽኖችን ለመስጠት ነው። ማንም ኤርትራዊ ሲገባ በኤርትራዊ ፓስፖርት ኢትዮጵያ ሲገባ ከኤርትራ የሚሰጠው ቪዛ አለው፣ ስታምፕ። ያ ቪዛ የሚሰራው ለ3 ወር ብቻ ነው። 3 ወር ካለፈ በየቀኑ 3 ዶላር ቅጣት ስላለው ይህንን አብዛኞቹ ባለመገንዘብ ብዙ እንግልት እየደረሰባቸው ስለሆነ ይሄንን ነገር አውቀው መቆየት የሚችሉት በአሁኑ ሰዓት 3 ወር ብቻ መሆኑ እንዲታወቅ አንድ። ሁለተኛ ነገር ደግሞ ከአውሮፓ ወይም ከአሜሪካ ወይም ከአረብ ሀገር ሲመጡ ብዙ ብሮችና ወርቆች ይዘው እየገቡ ረዘም ያለ ሰዓት ትራንዚት ስለሚኖራቸው ዘመድ ሄደን እናያለን ብለው ወጥተው ሲመለሱ ዶላሩም ወይም ፓውንዱም ይሁን ወርቁም ስላልተመዘገበ መንግስት ውርስ ስለሚያደርግ መውጣት ፍላጎት ያለው በሙሉ የያዘውን ንብረት ማስመዝገብ ይኖርበታል። ተመልሶ የሚወስደውን ነገር በሙሉ ማስመዝገብ ይኖርበታል። አለበለዚያ ግን ከሕግ ውጭ ስለሚሆን መንግስት ሊወርሰው ይችላል እና ይህንንም ወደ ኢትዮጵያ travel ለሚያደርጉ በትራንዚት ለሚመጡ በሙሉ ለማሳወቅ ነው የምንፈልገው። በተረፈ በአሁኑ ሰዓት ኢትዮጵያና ኤርትራ ብዙ የሚሰራ ስራዎች እየተሰራ ነው ያለው። ሰላማዊ ሰልፍ ብቻም ሳይሆን in future ኢኮኖሚና social development ላይ ብዙ መስራት ይኖርብናል። ወንድምና እህት ሆነን እስከ ዛሬም ሰርተናል፣ ኖረናል እና የሁላችንም ትብብር ነው የሚያስፈልገው እና እስከ ዛሬ ለተሰራው ስራ በጣም ነው የማመሰግነው። ወደፊት ለሚሰራው ስራ ደግሞ ሁላችንም እንድንተባበር እጠይቃለሁኝ። በጣም ነው የማመሰግነው ደሱ በዚህ ፕሮግራም ላይ ስላቀረብከኝ። ይሄ አስፈላጊ ኢንፎርሜሽን ስለሆነ ይሄን ሳልናገር ዝም ብዬ መሄድ አልፈለግኩም፣ ህዝቡ እንዳይንከራተት ነው። አመሰግናለሁኝ። ኢትዮጵያና ኤርትራ ወደፊት ይሆናሉ፣ ያሸንፋሉ። ሰላም ሁኑልኝ።
እንግዲህ መልእክቱ እንደሰማችሁ ነው። ይሄ መልእክት ለምን አስፈለገ? ምናልባት አንዳንድ እኔም የታዘብኩት ነገር አለ። እህታችን እንዳስተላለፈችው ቪዛን በሚመለከት በተለይ ትራንዚት የሚያደርጉ ተጓዦች ረዘም ያለ ትራንዚት ጊዜ ሲቆይ ቤተሰብ የመጎብኘት ነገር አለ። በእኛም በኢትዮጵያውያን በኩል ወደ አስመራ የምናደርገው ጉዞ ላይ confusion አያለው። ብር ይዘን ሄደን የምንሰራ ይመስለናል። ሁሉ ነገር ተመሳሳይ ይመስለናል። Technically አንድ ህዝብ ነን፣ ግን ደግሞ ሁለት ሉዓላዊ ሀገር ነን። ሁለት የተለያየ ህጎች የሚሰሩበት ሀገር ነው። ከዚህ አንጻር እኛም ጋር የሚታየው በብዛት travel የሚያደርጉ experience ያደርጋሉ። ሌላ ኬንያ ለመሄድ ስናስብ የሚሰማን ስሜት አይሰማንም። ማንም ሰው ኬንያ ሲሄድ ወይ ሽሊንግ ያስፈልገዋል ወይ ዶላር ያስፈልገዋል። ኤርትራም ሲሄድ ወይ ናቅፋ ያስፈልገዋል ወይ ዶላር ያስፈልገዋል። እንደዛ አይነት ስሜት የለም። እንደዚህ አይነት ተመሳሳይ ነገሮች ብዥታዎች አሉ፣ ብዥታዎች አሉ። ያ ብዥታ በሂደት የሚጠራ ቢሆንም ግን ደግሞ ጉዳት የሚያደርስ ከሆነ ያ ጉዳት መቀነስ አለበት ነው አንዱ እህታችን ያሳለፈችው እሱ። የመጀመሪያው በቋንቋ መመሳሰላችን፣ በባህል መመሳሰላችን፣ ለቀላል ለማይባል ጊዜም በአንድ ሀገር መኖራችን የፈጠረው ትስስር የ legal issue ዎችን እንድንረሳ ሊያደርገን ይችላል። የአንድ ሀገርነት ስሜት ሊሰማን ይችላል። ያ የሚጠላ ሀሳብ አይደለም፣ ግን ደግሞ የስነ ልቦና ጉዳት ያደርሳል፣ የገንዘብ ጉዳት ያደርሳል። ይሄና የተመሳሰሉ ችግሮችን እኔም አስተውላለሁ። አንደኛ እዚህ መቆየት ሌላ ያላሰቡትን burden ይዞ እንዳይመጣ፣ ሌሎች ለአጭበርባሪዎችም እድል አሳልፎ እንዳይሰጥ፣ በዚህ በጣም ብዙ የሚጎዱ ስላሉ አንድ እኔም አስመራ አንድ ኢትዮጵያዊት እህታችን እንደዛ ገጥሟት አውቃለሁ። 3 ወር ቪዛ ነው የተሰጣት። እሷ ግን ምንም አልመሰላትም። ያው እዛም እዚህም ተመሳሰለባት፣ ደስተኛ ነበረች። I think ፓስፖርቷን ይዛ ስትመጣ መውጣት አትችልም። Even ማደስ ነበረባት። መቆየት ከሚገባው በላይ አስመራ ውስጥ ቆይታለች። እንግዲህ ስለዚህ እንደገና flight cancel አድርጋ መውጣት ነው የነበረባት።
ጠይቂያት ነበረ። በአጋጣሚ ያው ፓስፖርት ስታዩ ታውቃላችሁ። ፓስፖርቷን አይቼ ነው ኢትዮጵያ ነሽ ብዬ ጠየኳት። አዎ አለችኝ። ችግሯን ስጠይቃት ነው አይ መምጣት ከነበረብኝ ትንሽ አርፍጃለሁ ነው። እሷ ጋር የነበረው ነገር ምንድነው? በቃ መውጣት ስለሆነ ምንም ችግር የለም። 3 ወርም 6 ወርም ቆየ። ያ በኤርትራ ውስጥ የሚሰራውን ያለውን ህግ መከተል አለባት ነው። እንዳትከተል ያደረገው ንዝላልነት አይደለም። እንደነገረችኝ ከሆነ ብዙ feel አታደርገውም ልዩነቱን። እዛም ሜዳ እዚህም ያለውም የህዝቡ አቀባበል ምናምን ያን ያደርጋል። ወደዚህም ሲመጣ እንደዚ አይነት ነገር ያለ ይመስለኛል። በተለይ ይህንን share ማድረግ ብዙዎች legal ነገር ሉዓላዊ ሀገራት ከመሆናቸው አንጻር treat የሚደራረጉት በተለይ ከዛ አንጻር ከመሆኑ አንጻር የገንዘብ ጉዳት እንዳያደርስ፣ ይህን ተከትሎ ደግሞ ሌላም ጉዳት እንዳያደርስ ነው። ትራንዚትን በሚመለከት እኔም ብዙ ሰምቻለሁ። ብዙዎች ተጎድተዋል። ብዙዎች ተጎድተዋል። በሰው ሀገር ተለፍቶ የተሰበሰበ ገንዘብ፣ የተሰበሰበ ወርቅ በትንሽ ምክንያት ሊጉላላ አይገባም፣ ሊበላ አይገባም። ይወረሳል። ከኢትዮጵያውያንም ይወረሳል፣ ከኤርትራውያንም እየተወረሰ ነው ያለው። ምናልባት ማስመዝገብ limit የለውም። ይሄን ይዘህ መግባት፣ ይሄን ያህል ወርቅ፣ ይሄን ያህል ብር ይዘህ መግባት ዶላር የሚባል limit የለውም። ማስመዝገብ ነው። ከዛ ይዞ መውጣትም ካለባችሁ ይዛችሁ ውጡ። Safe ነው ማስመዝገብ። መንገድ ላይ እንኳን አሁን ሲመለሱ ነው እየተወረሰ ያለው በብዛት እየሰማሁ። ከመንገድ ከኤርፖርት ውጭ እንኳን ቢሆን አንድ ፖሊስ ይዞ ቢፈትሽ ከ3,000 በላይ ዶላር ካለ ማስመዝገብ ነበረባችሁ ይባላል። ለኢትዮጵያውያንም ይሄ ይሰራል። እስከ 3,000 ፓስፖርት እስካለን ድረስ ይዘን መሄድ እንችላለን። ከ3,000 በላይ ከሆነ ግን ማስመዝገብ አለብን። ሳናስመዘግብ ብንወጣ ኢትዮጵያውያንም ብንሆን ስንመለስ ይወረሳል። እኔ ምንም ሳላስመዘግብ መጥቼ 10,000 ዶላር ይዤ መውጣት አልችልም። Maximum ይዤ መውጣት የምችለው 3,000 ዶላር ነች። ከ3,000 በላይ ከሆነ ማስመዝገብ ነበረብኝ። ካላስመዘገብኩ የለኝም ብዬ ነው የገባሁት። የለኝም ብዬ ከገባሁ ከየት ነው ያመጣሁት ይሄን ዶላር? Illegal ነው የሚሆነው። መንገድ ዳር እንኳን ይወረሳል ማለት ነው። ባንክም ለመመንዘር ያስቸግራል። ለመመንዘር ባንቸገርም ለምሳሌ 20,000 ዶላር ይዤ ገብቼ ሳላስመዘግብ ብቆይ፣ ሳላስመዘግብ ቢወጣ ያን ዶላር ተጠቅሜ ህጋዊ ግብይት ኢትዮጵያ ውስጥ ማድረግ አልችልም። ላስመጣ ባንኬ ውስጥ አስገብቼ ላስመጣ ስል ከየት የመጣ ዶላር ነው ነው የሚባለው፣ አስመዝግቤ ካልመጣ። ሌላኛው ምናልባት ለኢትዮጵያውያንም ሊጠቅም ይችላል። ገደብም አለው። አስመዝግቤ የወጣሁትን ዶላር የምጠቀምበት ገደብ አለው። ለምሳሌ አላቅም፣ እሱ እርግጠኛ ስላልሆንኩ mention አላረግም። Banker ስነግረኝ ሰምቻለሁ። አንድ ወር ሊሆን ይችላል። በአንድ ወር ውስጥ መመንዘር አለብኝ። ከዛ በኋላ illegal ነው የሚሆነው፣ automatically illegal ነው የሚሆነው። ካልሆነ ሙሉን ይዤ መውጣት አለብኝ ማለት ነው። ያዝኩትን ይዤ መመለስ አለብኝ። ማቆየት፣ ለሌላ ነገር መጠቀም illegal ያስብላል። በባንክ ውስጥም በትክክለኛው ስርዓት ለመጠቀም ያቺ grace period ሊያበቃ ይችላል እና ኢትዮጵያን በተወሰነ መልኩ ይጠቅማል። ኢትዮጵያንም ወደ ኤርትራ በምንጓዝበት ጊዜ በብዛት የማየው የጥሬ ገንዘብ እንትን ነው፣ ብር የሚሰራ ይመስላል። በብዛት ኢትዮጵያውያን እሱን እረዳል እሰማለሁ። ከዛ ውጭም እዛም ያለ የአገር ውስጥ ኢሚግሬሽን ስርዓትን መከተል፣ ለአንድ ወር ከገባን በአንድ ወር ውስጥ ተመልሰን መውጣት፣ ተመልሰን የማንወጣ ከሆነ ምክንያት ካለን ወደ ኤምባሲ ወይ ወደ ኢሚግሬሽን ጽሕፈት ቤት በመሄድ በቂ ምክንያት ማቅረብ ማራዘም ነው። ኢትዮጵያንም እዛ ስትሆኑ አንዱ የሚጠበቅባችሁ እሱ ነው የሚሆነው። እኔ እንግዲህ ስገባ በብዛት የመጀመሪያ ስገባ expire ሊያርግ አንድ ቀን ስቀር ነው የወጣሁት። ከዛ በላይ ቢቀር ችግር ሊያመጣ ይችላል፣ ቀላል የማይባል ችግር። ከዛ ውጭ by default ስገባ የአንድ ወር ይሰጣሉ። አንድ ወር ውስጥ ከጨረሳችሁ ከወጣችሁ ችግር የለም። ከአንድ ወር በላይ የምትቆዩ ከሆነ ግን ያን ምናልባት ሌላ citizen ስለሆነ ሊሆን ይችላል። እኛ አንድ ወር፣ 3 ወር ከሆነ የ3 ወር መቆየት፣ ከ3 ወር በላይ የምንመለስ ከሆነ፣ ከ3 በላይ የምንቆይ ከሆነ ስንገባ ነው ማስመዝገብ ያለብንና ይሄ I think ኢትዮጵያ ውስጥም ለኢትዮጵያውያን ላልሆኑ ለሁላችንም ይሰራል። እኔ መጀመሪያ yellow card ሳይኖረኝ የገባሁ ጊዜ አንድ ወር ነው የቆየሁት። ከአንድ ወር በላይ ስቆይ አልችልም። በቂ ምክንያት መኖር አለበት። እንደገና ክፍያ ተፈጽሞ የ3 ወር ቪዛ መግዛት ነበረብኝ። አሁንም ይሄን የምታደርጉ ብዙዎች እንዳላችሁ አውቃለሁ። መውጫ ላይ ይጠይቃል። የአንድ ወር ነው የ3 ወር ነው። ስለዚህ የአንድ ወር አስመዝግቤ ገብቼ ኢትዮጵያዊ ስለሆንኩ ብቻ፣ ቤተሰቤ ስላለ ብቻ 3 ወር መቆየት አልችልም። ልክ ኤርትራውያንም ሲመጡ የ3 ወር ቪዛ ነው የሰማሁት ነው፣ እህታችንም ያለችው ነው። ከ3 ወር በላይ የሚያቆይ ካለ ማቆየ ያን procedure መከተል፣ ኤምባሲ ገባ መሄድ፣ ካልሆነ ግን በተባለ ጊዜ መሄዱ እጅግ አዋጭ ነው። ኢትዮጵያውያንም በዛ በኩል የምታደርጉትን እንደዛ አድርጉ። ይሄ እንግዲህ ኢትዮጵያና ኤርትራ special ነገር ሆኖ እንጂ የትም ሀገር ላይ የምናውቀው ሀቅ ነው። ኬንያውያን፣ ጅቡቲያውያን እኛም ወደዛ ስንሄድ የምናደርገው ነገር ነው። እነዚህ ሁለቱ ሀገራት የአንድነት አብሮ መስራት የፈጠረው confusion ነው። በዚህ confusion ምክንያት በዚህ አንድነታችን መጠቀም እንጂ መጎዳዳት ስለሌለብን ይሄን clear ማድረግ አንዱ የኛ ግዴታ ነው። እህታችንን ፍርዶስን በዚህ አጋጣሚ በድጋሚ አመሰግናለሁ። ይሄን ለሌሎች ለብዙዎች እንዲደርስ share አድርጉ። ሌሎቻችሁም ተመሳሳይ መልእክቶች ሲኖሯችሁ፣ በተለይ ጠቃሚ መልእክቶች ሲኖሯችሁ ወደ ስቱዲዮአችን ብቅ እያላችሁ መልእክት እንድታስተላልፉ ወይ ካላችሁበት እየተቀዳችሁ እንድትልኩልን እናበረታታለን። ጠቃሚ ሆኖ ካገኘን እንደዚህ እናስተላልፋለን። ለነበረን ጊዜ ከልብ አመሰግናለሁ። እግዚአብሔር ኢትዮጵያና ኤርትራን ይባርክልን። መልካም ጊዜ።